ስጋዌን በሶስት እንክፈለው። በሶስት ማለት ስግውና የሚከፈል ሆኖ አይደለም። ክርስቶስ አንድ አካል አንድ ባህሪ ከሆነ ወዲህ አይከፈልም፣ አይመተርም። አሁን ጥያቄው ግን ዋናው መሰረታዊ ጉዳይ ተዋህዶ ሲፈጸም ቅድመ ተዋህዶ አለ፣ ጊዜ ተዋህዶ አለ፣ ድህረ ተዋህዶ። ይሄ እኛ እንድንረዳው ማለት ነው። So መጀመሪያ ይህን frame ማስቀመጥ ያስፈልጋል። አብዛኛው የስጋዌ ላይ የሚፈጠሩ፣ Christology ላይ የሚፈጠሩ ችግሮች ወይም አለመረዳቶቻችን ከምን የመነጩ ናቸው ከተባለ በዋናነት የሚፈጠሩት የሚስጥረ ስጋዌን ሀሳብ ካለመረዳት የመጡ ናቸው። የሚስጥረ ስጋዌን ሀሳብ ካለመረዳት የሚመጡ። ስለዚህ ቅድመ ተዋህዶ ቃል ማን ነው? ቃል ማን ነው? አምላክ የምንለው፣ ያ እግዚአብሔር የምንለው፣ ከሰማያ ሰማያት የወረደው፣ ሙሽራው፣ ነሳኢው፣ አክባሪው ያ ቃል የምንለው አለ። ከአባቱና ከመንፈስ ቅዱስ ጋር በባህሪው የተካከለ። አሁን ይሄንን ስጋዌነት ዝም ብሎ የመጣ አይደለም። ይሄን ቅድመ ተዋህዶ ስንል በአንዱ ቀን ቃልን እናስቀምጥ፣ አካላዊ ቃልን ከአካለ ልብ ከአካለ መንፈስ እስትንፋስ ያልተለየ ማለት ነው። በአካልነቱ ተፈልጦ ተከፍሎ ያለበት፣ እኔ ባይ ያለው፣ ያ ማንነት ያለው፣ አካላዊነት ያለው፣ አንተ እገሌ ተብሎ የሚቀጸልለት፣ ፍጹም ገጽ ያለው፣ ፍጹም መልክ ያለው አለ። ይሄ ቃል የምንለው አለ አምላክ። ይሄ ቃል የምንለው መጥቶ ስጋን ከእመቤታችን ከቅድስት ድንግል ማርያም ጋር ከአብና ከመንፈስ ቅዱስ ጋር አንዲት በምትሆን እግዚአብሔርነት ስልጣኑ ነስቶ በተለየ አካሉ ተዋህደ። ማ ቃል በተለየ አካሉ። ቃል ከተዋህዳት ትስብእት ቅድመ ተዋሂዶ ይቀድማታል። ከተዋህዳት ትስብእት፣ ትስብእት የምንላት እቺ ስጋ ቃል ከተዋህዳት በኋላ ዘመን የማይቆጠርላት ሆናለች። በትክክል ግን ዘመን የማይቆጠርለትን በተዋሂዶ በኩል የሚገኝን እግዚአብሔርነት ገንዘብ ከማድረጓ በፊት ግን ቃል ዘላለማዊ ነበር። ይሄ አዳም ያስቀየመው፣ አዳም የበደለው፣ አዳምን ሲመራው የነበረ፣ እስራኤላውያንን በባርነት ነፃ ያወጣ፣ ፈርዖንና ሰራዊቱ በባህር ያሰጠመ ይሄኛው አምላክ የምንለው፣ ይሄ ጌታ የምንለው እሱ ማን ነው? ቃል ነው። ይሄ አካላዊ ቃል ዘላለማዊ ማንነቶች አሉት። ስጋዌ ተፈጸመም አልተፈጸመም፣ አዳም በደለም አልበደለም፣ ዕፀ በለስ ቆረጠ በላም አልበላም፣ ቃልነት ሕያውነት ነው። ሕያው እግዚአብሔርነት ስለሆነ እግዚአብሔር ነው ቃል። ዘመን የማይቆጠርለት ዘላለማዊ ነው። ዘመን የማይቆጠርለት ፈጣሪ ነው። ፈጣሪ ነው። በዚሁ አጋጣሚ አንድ የቤቱን ሕግ ልናገር። በዚሁ አጋጣሚ እንደተለመደው ጥያቄ የምትጠይቁ ሰዎች ከታች በ message አትጻፉልን። አንደኛ አትጻፉልን፣ message ጥያቄ አትጠይቁ። መጨረሻ ላይ ትገቡና ትጠይቃላችሁ። አንደኛ። ሁለተኛ ጥያቄ ሲጠየቅ ማለት ነው ከታች የሚጽፍ ካለ moderator ኦች ደልቱልኝ። በጣም ከታላቅ ይቅርታ ጋር እሺ። በቃ ሁሉም በስርዓት እንዲማር። አዎ፣ ከታች ይሄ የሚጻፉ የሚመላለሱ መልሶች ምናምን ይቅሩ። በቃ ትምህርቱ ላይ ብቻ share share እያደረጋችሁ ተደጋጋሚ የሚያስቸግር ካለ እንግዲህ ከይቅርታ ጋር message ደልቱ። Share share ስታደርጉ ይጠፋል። ሶስቱ ትምህርቱ ላይ ጥያቄ ያለው መጨረሻ ላይ ለማለት ነው። ከታላቅ ክብር ጋር ፈጣሪ ነው፣ ፈራጅ አምላክ ነው፣ በሁሉ የመላ ነው። ከዚህ አለ ከዚህ የለ የማይሉትም ምሉ በኩል ላይ ነው። Fullness የሚነገርለት ነው። የማይዳሰስ ረቂቅ ነው። ረቂቅ ነው። አያችሁ። እሺ፣ ከዛስ ሁሉን አዋቂ ነው። እውቀት አይከፈልበትም። እውቀት ምን ማለት ነው? ሳናደርገው ያውቃል፣ ሳናስበው ያደርጋል፣ ያውቃል፣ ሳይፈጸም ያውቃል። እውቀቱ ምሉእ ነው። ዓለምን የሚያሳልፍ ነው። የፈጠራት እሱ ነው። ያለ እሱ ፈቃድ ዓለም አታልፍም። ማለፍም መሰንበትም ካለባት ይህ ቃል እግዚአብሔርነት ያለው ጌታ ነው ይሄንን ማድረግ የሚችል። እሺ፣ የእግዚአብሔር የባህሪ ልጅ ነው። የእግዚአብሔር አብ የባህሪ ልጅ ነው። ለምን ዘተወልደ ወአኮ ዘተገብረ ስንል፣ የተወለደ እንጂ ያልተፈጠረ ስንል ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። የወለደ አብ ከተወለደ ወልድ አይበልጥም አያንስም። የተወለደ ወልድ ከወለደው ከአብ አይበልጥም አያንስም። So በወላዲውና በተወላዲው መካከል የዘመን መቀዳደም የለም፣ የክብር መበላለጥ የለም። ሶስት አካላት በአንድ መለኮታዊ መደብ፣ በአንድ መለኮታዊ ባህሪ መደብ ላይ ዘላለም ዘመን ሳይቆጠርላቸው ይኖራሉ። ስለዚህ አብ ወልድን ወለደው ስንል ኖሮ ኖሮ አልወለደውም፣ ወልድም አርፍዶ አልተወለደም። በወለደውና በተወለደው መካከል የዘመን መቀዳደም የለም፣ የክብር መበላለጥ የለም። ወላዲው ተወላዲውን አያዘውም። አብርሃም ይስሐቅን እንደሚያዝ፣ አዎ፣ አብ ወልድን አያዘውም። እንደገና ደግሞ መጠነ አካሉ ለአብርሃም ወይም የአብ አካለ መጠኑ ግዘፍነቱ ብላቴና ከነበረው ከይስሐቅ ይበልጣል። ለምን? በዘመን ስለሚቀድመው። አብርሃም ይስሐቅን ያቀፈበት ዘመን አለ። ለምን?
በግዘፍም በሰውነትም ይበልጠዋል። አያችሁ፣ በጉልበት የሚበልጠው ዘመን ነበረ። ለምሳሌ ይስሐቅ ብላቴና በነበረ ሰዓት አብርሃም እጆቹን ይዞ ይመራዋል፣ በጉልበትም በግዘፍ ይበልጠዋል። ስላሴ ላይ እንዲህ የለም። በወለደ በአብና በተወለደ በወልድ መካከል ይህ የለም። So ይሄ ቃል ነው። ሞት የማይስማማው ዘላለማዊ ነው። እንደገና ባዕለ ኩሉ ነው፣ ሁሉን የያዘ ነው፣ የሁሉ ባለቤት ነው። የማይራብ የማይጠማ ይሄ ነገሮች ሁሉ ያሉት ነው። ትስብእት ይሄ ነው የምከልሰው ወደ ጊዜ ተዋሂዶ ላይ ስመጣ እንዳይረቅባችሁ ነው። አሁን ትስብእት ግን ከተዋሂዶ በፊት ነበረ ስንል አንድ ጥያቄ አነሳን። በቅድመ ተዋሂዶ ስንል እንዴ ትስብእት ብቻውን ቃል መጥቶ ከአብና ከመንፈስ ቅዱስ ጋር አንዲት በምትሆን እግዚአብሔርነት ሳይነሳት በፊት ነስቶ ሳይዋሃዳት፣ ያው በመንሳትና በመዋሃድ መካከል መቀዳደም የለም ብለናል ባለፈው። ነሳ በምንልበት ሰዓት፣ ነሳ በምንለው ሰዓት ተዋህደ ነው። ተዋሂደ በምንልበት ሰዓት ነሳ ነው። ስለዚህ ይሄን ከተስማማን አሁን ያዙልኝ። ትስብእት ቅድመ ተዋሂዶ ስንል ምንን ለማስረዳት መሰላችሁ? እቺ ትስብእት በድንግል ማርያም ወገንነት በኩል ያለች ናት። አያችሁ፣ በድንግል ማርያም ወገን ለምን ከሰማይ ይዞ አልመጣ? እንግዲህ ከድንግል የነሳት አይደለች። So ቅድመ ተዋሂዶ ስንል እቺ ከአዳም ዘር ከወደቀ ድቀት ካለበት ስንፍና ካለበት ብልየት የመርገም ብልየት ከያዘው ከአዳም ዘር ነገር ግን ብልየተ መርገም ያልነደፋት ያላገኛት የፍዳ ዝገት ያልደረሰባት ቁራኝነት ያላሰነፋት ንጽሕት ከሆነች ከድንግል ማርያም ንጹሕ ስጋና ነፍስ ነስቶ ተዋሃደ። እቺ ትስብእት ከሰማይ የመጣች አለመሆኗንም ለመግለጽ ነው። ቅድመ ስንል ከድንግል ወገን የተነሳች መሆኗን እንጂ ግን መጠንቀቅ ያለብን ቅድመ ተዋሂዶ እቺ ስጋ ስንል ግን ብቻዋን ህልው በሆነ ማንነት ነበረች ማለት አይደለም። አንተ ገሌ በሚባል አይደለም። ግዴታ ቃል እስኪነሳት ድረስ በድንግል ወገንነት የነበረች ናት። So ሰው በሚለውም እንያዘው። ሰው ምን ይስማማዋል? የሚራብ የሚጠማ ነው፣ የሚታረዝ ነው። ይሄ መለኮት ያልተዋህደውን አንድን ብቻውን ያለን ስጋን ይገልጣል። አንድ ብቻውን ያለን መለኮትን እኛ ማለት ነን። አሁን እኛ ለምሳሌ በሌላ ቋንቋ መለኮት ያልተዋህደን ማለትም በጸጋ ሊያድርብን ይችላል። አካላዊና ባህሪያዊ ተዋህዶ ግን የለንም። So አሁን በደንብ አስተውል። እኛ ሩቅ ብእሲዎችን የሚወክል ይሄ ቃል ምንድን ነው? ዘመን የሚቆጠርልን እውቀት የባህሪያችን አይደለም። በምድር ላይ ብቻ የምንገዛንን የሰው ልጅ እንባላለን። ህመም አለብን፣ ሞት የሚስማማንን ይህ ተፈጥሯችን አራቱ ባህርያተ ሥጋ ስለሆነ የምንዳሰስንን look ውስንነን፣ የሁሉ ባለቤት አይደለንም፣ ፍጡር እንባላለን። አዎ ለዚህ ነው ከተዋሂዶ በኋላ ያቺ ትስብእት ፍጡር የማትባለው ለዚህ ነው። ቅድመ ተዋሂዶ ፍጡር ናት፣ ሩቀ መለኮት ናት፣ ሩቅ ብእሲ ናት ማለት ነው። አምላክ የፈጠረን ፍጡር ይሄ ቅድመ ተዋሂዶ። አሁን እነዚህ ቃል መጥቶ ነው ይሄን ከመቤታችን ነስቶ የተዋህደው ነው። ቁም ነገሩ ይሄ ነው። አሁን እንዴት ነው? አሁን ጊዜ ተዋሂዶ ላይ እንሂድ። የዛሬው መርሃ ግብር እሱ ነው። ጊዜ ተዋህዶ ወይም በተዋሂዶ ጊዜ ምን ተፈጸመ ነው የመጀመሪያው question። አንድ ጥያቄ የምናነሳው መጀመሪያ ቃል ይሄ ጊዜ ተዋህዶ የምንለው መቼ ነው? አሁን ጊዜ ስንል ጊዜ ማለት አንድ ሁለት ሶስት የሚል የሆነ የሚቆጠር ቁጥር አለ ማለት ነው። የዘመን so ጊዜ ተዋሂዶ ስንል እቺ ጊዜዋ መቼ ናት ሲባል ጽንሰት ማለት ነው። ይኸውላችሁ ክርስቶስ ተጸነሰ ከሚለው ቃል ነስቶ ተዋህደ ከሚለው ነሳ ከሚለው እነዚህ ሁሉ አይቀዳደሙ፣ ያው በተመሳሳይ ቅጽበት የተፈጸሙ ናቸው። አዎ ዘመን የማይቆጠርለት ዘመን ተቆጠርለት የምንለው ጽንሰት ጊዜ ከዚህ ደቂቃ ጀምሮ ተጀመረች። እመቤታችን ይኩነኒ ስትል ጊዜ ተዋሂዶ ነው። ያን ጊዜ በመቅስፈት የሰው አይምሮ ሊቆጣጠረው በማይችል ፍጥረት ሁሉ ቢሰበሰብ በማይደርስበት በረቂቅ እውነታና በረቂቅ አካሄድ ቃል መታና ስጋን ነስቶ ተዋህደ። So ቅድም አንስተናል። በመንሳት ከአባቱና ከመንፈስ ቅዱስ ጋር አንድ በምትሆን ጌትነቱ ነው። እሱም በኋላ አነሳዋለሁ በደምብ። So ጊዜ ተዋሂዶ ማለት በተዋሂዶ ጊዜ። So በተዋሂዶ ጊዜ መቼ ነው ጽንሰት? ጽንሰት መቼ ነው ይኩነኒ ስትል ምን ተፈጠረ በዚህ ሰዓት? አረ ቃል ከአብና ከመንፈስ ቅዱስ ጋር አንድ በሚሆን እግዚአብሔርነቱ ነስቶ ተዋሂደ። አይ ነሳኢነት ለሶስቱም ይነገራል። አዎ ወልድ አንሶት አብ መጥቶ ቆይ ልንሳልህ ብሎ ከመቤታችን ስጋን አልነሳለትም። ምን አጥቶ ሲፈጥሩ ፍጥረትን ሰው ሁሉ በአንዲት መለኮታዊ አገዛዝ ፍጥረትን የፈጠሩ አዳምን የፈጠሩ ስላሴ ቃል ሲዋሃድ ወልድ የሚያንስበት ምክንያት በፍጹም የለም። So መንሳት የሶስቱም የአንድነት ተግባራቸው ነው። የእግዚአብሔርነታቸው ስራ ነው። አዎ የጌትነታቸው ስራ ነው። ለአንዱ ብቻ የምንሰጠው አይደለም። ለምሳሌ አብ ልዑል ሆኖ ሎቱ ስብሐት፣ ወልድ ትሑት ሆኖ ወልድ ለመዋሃድ የአብን ነሳይነት አይጠብቅም።
ነሳኢነት፣ ፈጣሪነት፣ አሳላፊነት፣ አዎ መግደልም ማዳንም አንድ ተግባራቸው ነው። So ጊዜ ተዋሂዶ ማለት እመቤታችን ይኩነኒ ባለችበት በዚያ ቅስፈት፣ ጽንሰት በተፈጸመበት በዚያ ቅስፈት፣ አዎ እግዚአብሔርነት ነስቶ ቃል በተለየ አካሉ በተዋህደባት በዚያች ቅስፈት የተፈጸመውን ነው ጊዜ ተዋሂዶ የምንለው። እሺ እስቲ ቅደም ተከተል እንስጠው። ምን እንበለው? ቅድስት ድንግል ማርያም የእርሷ ገንዘቧ ያልሆነውን አካላዊ ቃል የእርሷ ገንዘቧ በሆነው በአካለ ስጋ ወለደችው። ይሄ የትምህርታችን መግቢያ ነው። ይሄን ከድርሳነ ቄርሎስ ላይ ነው ያገኘሁት። በደንብ እንድንረዳው ቄርሎስ ነው ይሄን የሚለው። ቅድስት ድንግል ማርያም የእርሷ ገንዘቧ ያልሆነውን አካላዊ ቃል፣ ምክንያቱም እሷ ፍጡር ናት፣ አምላኳ ፈጣሪ ናት። አያችሁ፣ አምላኳ። ስለዚህ የእርሷ ገንዘብ ያልሆነው ማለት እርሷ ከመለኮት ወገን የሆነች ሳትሆን ከፍጡራን ወገን የሆነች ናት። ክብሯ ግን ከፍጡራን ሁሉ በላይ ነው። ክላቲ ስብሐት ክብር ይግባትና። ስለዚህ ገንዘቧ ያልሆነውን አካላዊ ቃል የእርሷ ገንዘቧ በሆነው በአካለ ስጋ ወለደችው። ስለዚህ ቃልን በስጋ የወለደችበት ምስጢር ነው። ወላዲተ አምላክ ቴዎቶኮስ ምንላት ለዚህ ነው። ስለዚህ ቃል ከእርሷ ስጋና ነፍስ ነስቶ የነሳውን ያን ስጋ ቁጥር በሌለው አንድ ሁለት በማይልበት በመቅስፈታዊ ረቂቅ ስራ ቃል ስጋን ተዋህዷል። ስለዚህ እመቤታችን በዚህ ወላዲተ አምላክ የምንላት ምስጢር ነው ጊዜ ተዋህዶ። So ጊዜ ተዋህዶን ለማንሳት የግድ ይኩነኒ የድንግል ማርያምን ቃል ማንሳት የሚያሻው ለዚህ ነው። ብዙ ሰዎች ድንግል ማርያም በእኛ መዳን ውስጥ ያላት ድርሻ ምንድን ነው ሲል ጊዜ ተዋህዶ ምን ተፈጸመ ብለህ ስትመረምር ጊዜ ተዋህዶ ለማለት ግዴታ እመቤታችን ይኩነኒ የማለቷ ቃል አስፈላጊ ነበር። በእርግጥ የእመቤታችን ቃል አካላዊ ቃልን የሚያዘው ሆኖ አይደለም። ነገር ግን ሔዋን እሺ ባለማለቷ አይደለ ከገነት ይወጣል። የድንግል ማርያም እሺታ ግን ተራርቀን የነበርነውን አቀረበን። ስለዚህ ጊዜ ተዋህዶ ቃል ከእመቤታችን ነስቶ ተዋህደ ለማለት ግዴታ የእሷ እሽታ አስፈላጊ ነበር። So የድንግል ማርያም ይኩነኒ እንደ ቀላል እንዳታዩት። ዝም ብላ አንዲት ሴት ተጠይቃ እሺ እንደምትለው ያለ እሽታ አይደለም። ሙሴ ለምሳሌ እስራኤላውያንን ከግብፅ ባርነት ነፃ አውጣ ሲባል እሺ ብሏል። እንደሱ ያለ እሽታ አይደለም። ይሄ እሽታ ከባድ እሽታ ነው። ይሄ እሺ ማለት የእመቤታችን ይኩነኒ ማለት ይሁን እንደ ቃል ይደረግ ማለት ቃልን ስጋ እንዲሆን ያደረገ ቃል ነው። So የእሷ ይኩነኒ ቃልን ከሰማይ በመቅስፈት በማይቆጠር ረቂቅ መንገድ ስግውና እንዲፈጸም አደረገ፣ ስጋዊነት። So ጊዜ ተዋሂዶ ለማለት ራሱ ቃል ስጋ ሆነ ለማለት የእሷ ይኩነኒ value አለው ማለት። ለዚህ ነው እመቤታችን በተዋህዶ በእኛ መዳን ውስጥ ትልቅ value አላት የምንለው። So ወደ ሀሳቡ እንግባ። ጊዜ ተዋህዶ እኒህ ሁለቱ አንድ ሆኑ። ማንና ማን? ቃልና ስጋ ተዋህዶ። በዚሁ አጋጣሚ አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። ለምን? አምላክ መጥቶ ከእመቤታችን ስጋ ነስቶ ሰው ሆነ እንጂ ሰው መባል እኛ ሰው የምንባል ወይም ያ ስጋ የመለኮት ደጅ የመለኮት መንበረ መንግስት ድረስ መጥቶ ልዋሃድ ብሎ ተዋሃጁ ቃል ነው። መጥቶ ቃል መጣና ስጋን ተዋህዳት ነው የምንለው። ለዚህ ነው አምላክ ሰው ሆነ ብለን የምናስቀድመው። ከዛ አምላክ ሰው ሆነ፣ ሰው አምላክ ሆነ። ሰው ጊዜ ተዋሂዶ እኒህ ሁለቱ አንድ ሆኑ። ዘመን የማይቆጠርለት መለኮት ዘመን የሚቆጠርለትን ስጋ ሆነ። የሚቆጠርለት ስጋን ሆነ ማለት ተዋህደ ለማለት ነው። ዘመን የሚቆጠርለት ስጋ ዘመን የማይቆጠርለት ሆነ። አሁን ዘላለማዊ አምላክ መጣና ዘመን የሚቆጠርለትን ነስቶ ተዋህደውና ዘመን የማይቆጠርለት አደረገው። ወደ ክብር ማማ ደረሰው ማለት ነው። ለዚህ ምስክር እናምጣ። ለምሳሌ ሊቁ ሲናገር ምን ይላል? ጥንት የሌለው ዘለዓለም የሚኖር እርሱ አለ። ቄርሎስ ነው የሚለው። ጥንት የሌለው ዘለዓለም የሚኖር እርሱ ማ ቃል ከማዕረጋት ሁሉ በላይ ከፍጡራን ሁሉ በላይ በሚሆን ተዋህዶ የእኛን ባህሪ ነስቶ ዘመን ተቆጠረለታል። በነገራችን ላይ ቃል ዘመን የተቆጠረለት እኛን ዘመን ወደማይቆጠርለት ዘመን ለማድረስ ነው። እደግመዋለሁ። ቃል በተዋህዶ ዘመን የተቆጠረለት ትስብእትን ዘመን የማይቆጠርላት ሊያረጋት ዘንድ ነው። So የእሱ ዘመን መቆጠር እኛንም ጭምር ጠቅሞናል። ለምን? ዘመን ወደማይቆጠርለት ወደ መንግስቱ ሊያፈልሰን ግድ እሱ ለስለኛ ሲል ዘመን ተቆጠረለት። ሃይማኖተ አበው ላይ ግን ምን አለ እስቲ ሊቁ? አንድ ሊቅ እንጥራ፣ ጎርጎርዮስን። ምን ይላል ሲናገር፣ አጠር ባለ ነገር ለመግለጽ ልሞክር። ጥንት የሌለው ስጋ አለ። አየህ፣ ጥንት የሌለው ማለት ግዴታ ዘላለማዊነት የማይነገርለት ስጋ አሁን ግን ቀዳማዊ ሆነ አለ።
አያችሁ፣ ለምን? ዘላለማዊ ቃልን ተዋሂዷልና። ዘመን የማይቆጠርለት ቃል ዘመን ተቆጠረለት። ትእዛዙ፣ ይቅርታ፣ እሺ፣ አዛዡ ቃል ታዛዥ ስጋን ሆነ። እያያችሁ አዛዡ ቃል ምን ሆነ? ታዛዡ ስጋን ሆነ። ታዛዥ ስጋ አዛዥ ቃልን ሆነ። ተፈጥሯዊ ሂደት የሌለበት መለኮት፣ አያችሁ፣ ተፈጥሯዊ ሂደት ማለት በተፈጥሮ የማይመራ፣ ፀሐይ ብትወጣ ባትወጣ የመለኮትን ቀን አይቆጥርለትም፣ ዘመን ስለማይቆጠር። ተፈጥሯዊ ሂደት ያለበት ስጋን ሲሆን ተፈጥሯዊ ሂደት ያለበት ስጋ ደግሞ ተፈጥሯዊ ሂደት የሌለበት መለኮትን ሆነ። ሁሉን አዋቂው መለኮት ሁሉን የማያውቀውን ስጋ ሲሆን ሁሉን የማያውቀው ስጋ ደግሞ ሁሉን አዋቂ መለኮት ሆነ። ይሄ ነው ተዋሂዶ ማለት ነው ጎርጎርዮስ እንደሚያስቀምጠው። ስለዚህ ዘመን የማይቆጠርለት መለኮት መጣና ስጋን ተዋሂዶ ዘመን የማይቆጠርለት አደረገው። ይሄ ጊዜ ተዋሂዶ ነው። ቃል ስጋን በተዋሂደ ጊዜ፣ ይሄን በደንብ ያዙልኝ። በዚሁ አጋጣሚ share እያደረጋችሁ እሺ፣ የ copy link ኡ ያው 1000 ነው። ዝም ብለን ደግሞ 500 ብንጨምርባት እስከዛ እናንተ ያው አጠር አላረዝመውም። እሺ፣ ውይይትም መምህራንም ስላሉ። አሁን ቃል ስጋን በተዋሂደ ጊዜ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የመሆን ምስጢር ነው። ይሄ ነው አሁን ተዋህዶ የአካል ብቻ አይደለም፣ ተጠንቀቁ፣ የባህሪም ብቻ አይደለም። የቃል አካል ከመለኮት አካል በኋላ በ chart አሳየዋለሁ። በኋላ የቃል አካል፣ ይቅርታ፣ ከስጋ አካል፣ የቃል አካል ከስጋ አካል ምን ሆነ? አንድ አካል ሆነ። የቃል ባህሪ ማለትም የቃል ባህሪ ሲላችሁ አደራ ለብቻው ባህሪ ሆኖት ኖሮት ሳይሆን ከአብና ከመንፈስ ቅዱስ ጋር አንድ የምትሆን ባህሪነታቸው ከትስብእት ባህሪ ጋር ተዋሂደች። ስለዚህ የአካል ብቻ አይደለም፣ የባህሪ ብቻ አይደለም። So ከሁለት አካል አንድ አካል ሲባል ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ስጋን ግዙፍነቱን ሳይለቅ፣ ማለትም ግዙፍ ስጋ ረቂቅ መለኮትን ግዙፍ ሳያደርገው፣ ረቂቅ መለኮትም ግዙፉን ስጋ ምን ሳያደርገው፣ ሳይረቀው በመጠባበቅ ማለትም በተአቅቦ ባለመጠፋፋት። ውላጤ የለም፣ አዎ። ቱሳሄ የለም፣ አዎ። ትድምርት የለም፣ አዎ። ቦአኤዴ የለም፣ አዎ። ፍልጠት የለም፣ አዎ። ግን ተአቅቦ አለ። ተዋሂዶ ተአቅቦ ማለት አለመጠፋፋት። አንድ አካል ሆነዋል፣ አንድ ባህሪ ሆነዋል፣ ግን አልተጠፋፉም። ይኸውላችሁ ቃል የስጋን ነገር ሁሉ የራሱ አደረገው፣ ገንዘቡ አደረገው ሳይጠየፍ ከኃጢአት በቀር። ያው ከኃጢአት በቀር የምንለው ኃጢአት መጥቶ ትቶት ነው ማለት ሳይሆን ጥንትም ማደሪያይቱን ከኃጢአት በመጠበቅ ማለት ነው። So ሰው ሆኗል። አራቱ ሕዋሳተ ስጋ ሶስቱ ግብራተ ነፍስን ገንዘብ አድርጓል። በተአቅቦ ነው ግን መለኮት ነኝና ብሎ ስጋን አላቀለጣትም፣ አልቀለጠችም። ትስብእት ለምን አልቀለጠችም? ለምን አልጠፋችም? ተአቅቦ የሚባል ነገር አለ። ዕፀ ጳጦስን አስታውሱ። እርጥብ ቅጠል አለ ሐመልማሉ፣ ነበልባሉ እሳቱ አለ። እሳቱ እርጥብ ቅጠሉን አላጠፋውም። እርጥብ ቅጠሉም እርጥብ ነኝና ብሎ እሳቱን አላሸነፈም። ቃል ስጋ በመሆኑ ተዋሂዶ በመፈጸሙ ስግው ቃል ትስብእትን አላጠፋውም፣ እንዳይዳሰስ አላረገውም፣ እንዳይጨበጥ አላረገውም። ትስብእትም ግዘፍ ነኝና ብሎ የበዛ የቅጠል ክምችት እሳትን አዳፍኖ እንደሚያጠፋ ሎቱ ስብሐት ትስብእትም መለኮትን ላዳፍነው አላለም። በተአቅቦ ነው ተዋሂዶ። እሺ፣ ከሁለት ባህሪ አንድ ባህሪ ማለት ደግሞ መለኮት የእርሱ ያልሆነውን የስጋ ተዋሂደ፣ የስጋ ባህሪ ባህሪው ያደረገ፣ ስጋም የእርሱ ያልሆነውን የስጋ ባህሪውን ባህሪ አድርጎ ተዋሂደ ማለት ነው። አሁን ስለዚህ ተራበ ስትሉ ስጋ ለብቻው ተራበ አትሉም። ተዋሂዶ ላይ ክርስቶስ ተራበ፣ ማ ተጠማ? ክርስቶስ ተጠማ። አንድ አካል አንድ ባህሪ ሆኗል። ከተዋሂዶ በኋላ ይሄ የስጋ ነው ይሄ መለኮት ነው አይባልም። በቃ አንድ አካል ሆኗል። እሱም በኋላ እናብራራለን። እሺ፣ ቴዎፍሎስ ምን አለ? የቅዱስ ቄርሎስ አጎት ቴዎፍሎስ ዘእስክንድሪያ ከተዋሂዶ በኋላ ሁለት ባህሪ አንልም። እኛ ሚያፊስት ነን። ሚያፊስት ማለት አንድ ባህሪ ማለት ነው። ኦርቶዶክሳውያን Oriental Church የምንባል ሚያፊስት ነን። Monophysite የሚባሉ አሉ። አንድ ሆነ ብለው የሚያስቡት እና አውጣኪ ማለት ነው። በውላጤ መልክ አንድ ሆነ። እኛ እንደሱም አንልም። Monophysite አይደለንም። Dyophysite ም አይደለንም እንደ ሌሎቹ፣ ሚያፊስት ነን። ሚያፊስት ማለት አንድ ባህሪ የሆነ ማለት ነው። ያው ቴዎፍሎስ ያለው እንደ ንጹሐን አባቶቻችን ክርስቶስ መለኮትና ትስብእት በአንድ አካል ሁለተኛ የሌለው አንድ ሆነ ብለን እንናገራለን እንጂ። ይኸውላችሁ ስጋዌ መፈጸሙ በስላሴነት ላይ ለውጥ አላመጣም። በስላሴ ሶስትነታቸው ላይ አራትነት፣ አንድነታቸው ላይ ክልኤ ሁለትነት አላመጣም። So ተዋህደ ስንል ምን ማለታችን ነው ታዲያ?
እሺ፣ አንደኛ አካል አንድ ባህሪ ሆነ ማለት ነው። ቅድም ያልኩት ነው። አጠር አድርጌ ነው የማቀርበው። አሁን ተዋህደ ሲባል ሁሌ የአካልና የባህሪ ያላልኳችሁ አንድ አካል አንድ ባህሪ ሆነ። እሺ፣ አሁን ጥያቄ ነው የምጠይቃችሁ። ከዛች ቶሎ ቶሎ ትጽፉልኛላችሁ። ተራበ፣ ማን የተራበው? ትስብእት ነው ወይስ ቃል ነው? ተራበ፣ ማን የተራበው? ማን የተጠማው? ማን የታረዘው? ማን ነው ሐሞት የጠጣ? ማን ነው ሽባ የተረተረ? ማን ነው ሙት ያስነሳ? ማን ነው ደም ይፈሳት የነበረችን ሴት ደሟን ቀጥ ያደረገ? አያችሁ፣ ክርስቶስ። ትክክል። አሁን ይሄን ቃል እንድትጠሩ የፈለግኩት ለምንድን ነው? እንደነ ንስጥሮሳውያን ሲራብ ሲጠማ ይሄ ለብቻ ለስጋ ነው። አያችሁ፣ ሲራብ ይሄ ለብቻ ነው። ሙት ሲያስነሳ፣ ሽባ ሲተረትር፣ ጎባጣ ሲያቀና ይሄ ደግሞ የምን እግዜር ይስጥልኝ። ትክክል። ክርስቶስ ኢየሱስ ስግው ቃል በሚገባ እግዜር ይስጥልን። እንደገና ተአምር ሲያደርግ ይሄ መለኮት አትለየውም። እውነት ነው። ስታብራራው ሙት ማስነሳት የማይቻላት ባህሪዋ የማይስማማው ስጋ አሁን በተዋሂዶ ጊዜ ግን ቃልን ገንዘብ በማድረጓ ምን አለች? ሙት አስነሳች፣ ሽባ ተረተረች። ሞት፣ ሕማም፣ መውደቅ፣ መነሳት፣ የመስቀል ግንድ ይዞ ተሸክሞ መሄድ፣ በጦር መወጋት፣ ይሄ ሁሉ የማይስማማው ሆኖ ሳለ ቃል መለኮት እግዚአብሔር ግን አሁን በተዋሂዶ ጊዜ ስጋን ገንዘቡ ስላደረገ በስጋው ተራበ፣ በስጋው ተጠማ፣ በስጋው ተቸነከረ፣ በስጋው ወደቀ፣ በስጋው ምን አለ ብለህ ትዘረዝራል። ይህን ያደረገው ማን ነው? አንዱ ክርስቶስ ነው። እሺ ጥሩ። ይህን ከያዛችሁልኝ የአካል ተዋሂዶ ማለት ከላይ እንዳየለው ሁሉ አካለ ቃልና አካለ ስጋ በአንድነት ያደረጉት ተዋሂዶ ነው። ይሄ ጥምረት ነው፣ ጥምረት ነው። ይሄ ህብረት ነው። ይሄ ሙሽርነት ነው። አያችሁ፣ ሙሽራው መለኮት ይመሰላል። እንደውም በቃል በአካላዊ ቃል ሙሽራ ሄዶ ሴቷን ወስዶ እንደሚያገባ አካላዊ ቃልም መጥቶ ከመቤታችን ትስብእትን ነስቶ ተዋሂደ። So ሙሽራው መለኮት ነው፣ ሙሽሪት so ይሄ ሰርግ ተፈጽሟል። ህብረታዊነት ማለት ነው። ስለዚህ የአካላዊ ቃል ራሱን የቻለ አካል አለው። ለአካላዊ ቃል አካል እንዳለው ቀደም ሲል የቅድስት ሥላሴን አንድነት ሶስትነት አይተንበታል የሚለው ለማንሳት ነው ያነሳሁት። ሌላው እዚህ ላይ አንድ ሁለት ነገር ላንሳ፣ ቆይ በደንብ እንረዳ። የቃል አካል ፈጣሪ ነው፣ የስጋ አካል ደግሞ ፍጡር ነው። እሺ፣ በተዋሂዶ ግን ፈጣሪ የፍጡርን ባህሪ ገንዘቡ በማድረጉ ስጋን በተዋሂዶ የባህሪ አምላክ አደረገው። አሁን ያቺ ስጋ ከጊዜ ከተዋሂዶ ከተፈጸመባት ደቂቃ ጀምሮ አንድ አካል አንድ ባህሪ ሆነ። ስለዚህ የአምልኮ ስግደት ተሰገደላት፣ እግዚአብሔር ተባለች፣ ሙት ሳስነች፣ ሽባ ተረተረች። እንዴ ምራቅ እንትፍ ብሎ ክርስቶስ እኮ አይኑ የታወረውን ሰው ሲያበራለት እንዴ የኔና የእናንተ እኮ ምራቅ እኮ የሩቅ ብእሲ ምራቅ ነው። የአንድ የተራ መለኮት ያልተዋህደው የተራ ሰው እኮ ምራቅ ነው የኛ። አሁን ግን ስጋዌ ከተፈጸመ ወዲህ፣ ስግውና ከሆነ ወዲህ፣ ቃል ስጋ ከሆነ ወዲህ፣ አምላክ ሰው ሆነ ሰው አምላክ ሆነ ከተባለ ወዲህ አያችሁ ምራቅ እንትፍ ብሎ መፈወስ። ያቺ ትስብእት አያችሁ ኃይሏን እግዚአብሔርነት እንዴት ገንዘብ እንዳደረገች። የአብ የባህሪ ልጅ ተባለች እኮ። አብ በደመና የምወደው ልጄ ተባለች፣ የባህሪ ልጅ ተባለች። So ይሄን ምን ይለዋል ታዲያ ሊቁ በሃይማኖተ አበው? ይህ ፍጡር ስጋ ካልተፈጠረ መለኮት ጋር ተዋሃደ፣ ፈጣሪም ከፍጡር ስጋ ጋር አንድ ባህሪ፣ አንድ አካል፣ አንድ ገጽ በመሆን ተዋህደ አለ። ህብረትን ፈጸመ፣ አንድ አካልነትን ገንዘብ አደረገ ይላል እና ይሄም በደንብ መረዳት ያስፈልጋል። ያው እነ ዲዮናስዮስ እንደውም አትናቴዎስ እንደውም በጣም የእሱ ደግሞ ይገርመኛል። ምን እንደሚል ታውቃላችሁ? ከተዋሂዶ በኋላ ግን ፈጽሞ መለየት የለበትም ይላል። አትለየውም። እኔ እንደውም ይኸውላችሁ እዚህ ባስልዮስ ዘቂሳርያ አንድ ጽሁፉ ላይ ምን ይላል? ስለ መንፈስ ቅዱስ ባስተማረው ላይ በዛ የክርስቶስን የሚያነሳና እናንተን እስቲ ልጠይቃችሁ ማለት በጣም ስለሚደንቀኝ ነው ይህ ጥያቄ። በሆኑ ልጆቻችሁ ነው ይላል። ስለ ስላሴ ስለ ስጋ ያነሳን ክርስቶስ ማለት ይላል አንኳኩ ይከፈትላችኋል ያለው ነው ወይስ ራእይ ዮሐንስ ላይ በደጃችሁ ቆሜ አንኳኳለሁ ያለው የቱ ነው ክርስቶስ ይላል። የቱ ነው ክርስቶስ? የተራበው ነው ወይስ የተራቡትን ያበላው ነው? የቱ ነው ክርስቶስ ይላል። የተጠማው ብሎ መስቀል ላይ የጮኸው ነው ወይስ ውሃውን ወደ ወይን የቀየረው ነው ይላል። ክርስቶስ ማለት የትኛው ነው? በግ ነኝ ያለው ነው አማኔ መስዋዕት ወይስ በጎቹ ድምፄን ይሰማል ያለው እረኛ ነው? እረኛ ነው ወይስ በግ ይላል። ክርስቶስ ማለት የቱ ነው? ሸክማቸው የከበደ ወደ እኔ ኑ ያለው ነው ወይስ መስቀል ግንድ ተሸክሞ አዎ ጀርባው እየተገረፈ እየወደቀ መስቀል የተሸከመው ነው? ክርስቶስ ማለት ተከተሉኝ ያለው አምላክ ነው? መንገድና ሕይወት እኔ ነኝ ያለው አምላክ ነው ወይስ ራሱ ክርስቶስ የአይሁድ ጭፍሮች ና ወደዚህ እያሉ እየጎተቱ የወሰዱት ነው?
ክርስቶስ ማለት በድንግል ማርያም እቅፍ ያለው ነው ወይስ በአብ እቅፍ ያለው? አያችሁ፣ ይሄ ሁሉ ለአንዱ ክርስቶስ የተነገረ ነው። አንዱ ክርስቶስ የሚነገርለት ነው። ተዋህዶ መሆኑ ወደ ሁለት አይከፍለውም። ሁለት ባህሪ አያሰኘውም። ሁለት አካል አንድ አካል አንድ ባህሪ ነው። አንድ አካል አንድ ባህሪ ነው። ይሄን መረዳት ያስፈልጋል። ባስልዮስ ይለዋል። ስለዚህ ይሄ ነው ፈጽሞ መለየት የለበትም። ሰው የሆነ ቃል አንድ አካል አንድ ባህሪ መሆኑ እውነተኛ ተዋህዶ የጸና ነው በማለት ይናገረዋል ለማለት ነው። እነ ጎርጎርዮስ ተናግረውታል። ይሄ ባህሪም ተዋህዶ እንደዚህ ነው። የቃል ባህሪ ከትስብእት ባህሪ አንድ አካል አንድ ባህሪ ሆኗል። አንድ ባህሪ ሆኗል ማለት ምን ማለት ነው? ባህሪ ምን ማለት ነው? በራሱ ፈተነዋል። ሚስጥረ ስላሴ ላይ ያኔ ግን ልከልስ። ለምሳሌ ባህሪ ማለት ጥንት መሰረት መገኛ ማለት ነው። አዎ፣ ጥንት መሰረት መገኛ። የትኛውም አካል ስራ የሚሰራው በባህሪ ላይ ነው። ባህሪ ያለው ነገር ሁሉ አካል አለው፣ አካል ያለው ነገር ሁሉ ባህሪ ያለው። So ባህሪ እግዚአብሔር፣ ባህሪ መለኮት ከትስብእት ባህሪ ጋር ህብረት ሲፈጥር፣ ተዋህዶ ሲፈጥር አንድ ባህሪ ሆኑ። So ለምሳሌ ሰብአ ሰገል መጥተው ሲሰግዱለት ለክርስቶስ፣ አይ የሰገዱት ለምሳሌ እንደ ንስጥሮስ ከሆነ እኮ አካሄድ፣ እንደ ሁለት ባህሪ ትምህርት ከሆነ እኮ የሰገዱለት ታዲያ ለማን ነው? እሺ አሁን ሁለት ባህሪ የሚያምን ሰው ካለ በዚህ ገደል ይገባል። እና ለይቶ አይ ለምንድን ነው ለትስብእት የጸጋ ሰገድለት፣ እንደገና ደግሞ ለቃል የአምልኮ ሰገደ ብሎ ሊለየው ነው። ሎቱ ስብሐት። አንዱ ክርስቶስ የአምልኮ ስግደትን የሰገዱለት ሰብአ ሰገል ለምን የዳዊት ልጅ ማረን አላሉትም? አዎ፣ ለዳዊት ልጁ የተባለ የዳዊት አምላክ እኮ ነው። አዎ፣ ስለዚህ አያችሁ ባህሪ አንድ ባህሪ ሆነዋል። የስጋና የመለኮት ባህሪያት ከተዋህዱ በኋላ ግን ወደ አንድ ባህሪያት መጡ። የቃልን ባህሪ ይህ ነው ብሎ መናገር አይቻልም። ማለት ነጥለህ ይሄ ለብቻ የቃል ነው፣ አሀ ደግሞ የሆነ ነገር ደከም ያለ ነገር ስትይ ይሄ አትከፍልም ነው። ምክንያቱም ባህሪ እግዚአብሔር እንዲህ ነው ተብሎ ሊነገር አይችልም በማለት ቅዱስ አትናቴዎስ ይናገረዋል። ዮሐንስ አፈወርቅም በድርሳኑ ብሎታል። እንደውም ውዳሴ ማርያምም ላይ የለ የሰኞ ላይ አላ አሐዱ ራእይ ወአሐዱ ህላዌ አይደለም ይለው። አዎ አያችሁ፣ so ይሄ አለ ማለት ነው። ይሄ አለ። So ይሄን በደንብ መረዳት ያስፈልጋል። የመጨረሻው ማነሳው ሃይማኖተ አበው ምዕራፍ 23 ላይ ሊቁ የተናገረውን ተናግሬ ላጠቃል። ቀሳውስቱ መምህራኑ ይጨምሩበታል፣ ውይይቱም ይቀጥላል። ሁለቱ በተዋሕዶ አንድ አካል አንድ ባህሪ ስለሆኑ ለቃል ስንሰግድ ለስጋ እንሰግዳለን እንጂ ለይተን ለቃል ብቻ ነጥዬ ልስገድ አትልም ነው። አሁን ቅድም ያሉ ሰብአ ሰገል የሰገዱት ለማን ነው ብትለኝ ነጥለው ሰገዱ አትል። አንድ አካል አንድ ባህሪ ለሆነ ለክርስቶስ የአምልኮ ስግደት ሰገዱለት። ወአኮ ዘንብል በእንተ ዝንቱ ለወልድ ዋህድ አይደል ያለው ሊቁ በሃይማኖተ አበው። ለወልድ ዋህድ ለአንዱ የምንሰግድለት ለአንዱ የማንሰግድለት ሁለት ባህሪ አለው የምንል አይደለንም። ሰው የሆነ የእግዚአብሔር ቃል ባህሪው አንድ ነው እንጂ ከስጋው ሳንለይ አንድ አድርገን አንዲት ስግደት እንሰግድለታለን አለ። አዎ፣ አንዲት ስግደት። ስለዚህ በዮርዳኖስ ባህር አብ የምወደው ልጄ ያለው፣ አሁን comment ክፈቱልኝ፣ አንዴ አንዴ comment ክፈቱልኝ moderator ኦች። አንድ ጥያቄ ልጠይቅና ወደ ማጠቃለያው እመጣለሁ። Moderator ኦች እንደው ለእኔም አትከፍቱም እንዴ? እሺ moderator ኦች መልካም፣ እንግዲህ እኔ ልክፈተው እንዴ? እሺ መልካም። እሺ ጥያቄ ዘጋችሁት፣ መልሳችሁ ክፈቱልን። እሺ moderator ኦች። እሺ መልካም። አሁን ለምሳሌ የዮርዳኖስ ባህር ጋር እንሂድና አባ ጊዮርጊስም ቄርሎስም የጠየቁትን እንትን እንበል ማለት ነው። ተከፍቷል፣ በቃ ተከፍቷል። እሺ አሁን በዮርዳኖስ ባህር በዮርዳኖስ ወንዝ አብ በደመና ሆኖ የምወደው ልጄ ያለው አካላዊ ቃልን ነው ወይስ ትስብእትን ነው ወይስ ክርስቶስን ነው? መልሱልኝ። ማንን ነው ልጄ ያለው? እስቲ የምወደው ልጄ ያለው ማንን ነው? ክርስቶስን። ማንን ነው? አሁን እንዲህ ስትመልሱ በደንብ እናንተ በ react ታደርጋላችሁ። መከታተላችሁ ይታው። ክርስቶስን፣ ስግው ቃልን። ትክክል። ስግው ቃል ማለት ስጋ የሆነ ቃል ማለት ነው። ያው የተዋሃደ ማለት ነው። ወልድን፣ አዎ ወልድ ነው፣ ግን ከተዋህዶ አንጻር ነው የምፈልገው። አዎ ክርስቶስ፣ በቃ ክርስቶስን ነው። ወልድንም ብትሉ እኮ ስህተት የለውም። ጥንትምማ እሱ ልጁ ነው። ምን ይደንቃል? አሁን ቁም ነገሩ እኮ ስጋን ስለተዋህደ አይደል በሰው ፊት የመሰከረው። ይኸውላችሁ የአብ የባህሪ ልጅ የሆነ አካላዊ ቃል አሁን ትስብእት ጋር ስለተዋሃደ ያቺ ትስብእት የባህሪ ልጅ ተብላለች። አይገርማችሁ? የአብ የባህሪ ልጅ ይኸውላችሁ፣ አብ በደመና ሆኖ ወልድን ብቻ ልጄ ቢለው አይደንቅም እንዴ? ጥንትስ በመዝሙረ ዳዊት ላይ አንተ ልጄ ነህ ዛሬ ወለድኩ ብሎት የለ? ምን ይደንቃል? እሱማ ብሉይ ኪዳን ላይ በነቢያቱ አድሮስ መዝሙር 2 ላይ ሲለው አልነበር እንዴ? አሁን ቁም ነገሩ እኮ ስጋዊነት ነው። አሁን ቁም ነገሩ እኮ ተዋሂዶ መፈጸሙ ነው። አሁን ነገሩን እኮ ረቂቅ ያሰኘው ያቺ ትስብእት፣ ያቺ ተሰጋዊ ቃል መጥቶ የተዋሃዳት፣ ያቺ ስጋዊነት ገንዘብ ያደረገች ያቺ ትስብእት እኮ የአብ የባህሪ ልጅ ተባለች። ቄርሎስም የሚለው ይሄንን ነው። ለንስጥሮስ ምን አለው? አንተ ንስጥሮስ ሆይ በአምላክ ላይ ክፉ ቃልን የተናገርክ በውኑ እስቲ ልጠይቅህ ይለዋል። አብ በዮርዳኖስ ባህር ሆኖ የምወደው ልጄ ያለው አይ ወልድን ብቻውን ነው ትስብእትን አይመለከትም ትለኛለህን? ይላል። ኧረ አይደለም፣ ኧረ አይደለም ይላል። ያቺ ትስብእት ቃልን ገንዘብ በማድረጓ የአብ የባህሪ ልጁ ተባለች። አዎ ነጥሎ አላለም። አንድ አካል አንድ ባህሪ ነው። አባ ጊዮርጊስም ይለዋል የንስጥሮስ ተግሳጽ ላይ። አዎ ለዚህ እኮ ነው ዳግማዊ ቄርሎስ የተባለው አባ ጊዮርጊስ ዝም ብሎ እኮ አይደለም። የቄርሎስን ትምህርት ይዞ ስለተገኘ ነው። የቄርሎስን ትምህርት አባ ጊዮርጊስ የቄርሎስ ዳግማዊ ቄርሎስ ተብሏል። ዳግማዊ ቄርሎስ። ስለዚህ አብ በደመናው የምወደው ልጅ ያለው ማንን ነው ይላል። አይ ቃልን ብቻ ነው አትለኝም። እንደዛ ለምን ይህ ነው ይህ ሲል ሰው እያየ ያለው እንደውም ጭራሽ እኮ ስጋውን ነው ሰው ቢያየው እንደውም ጭራሽ ሰው በሚያየው ነው ብላል ክርስቶስ ነው። በተዋሂዶ የከበረች ያቺ ትስብእት የአብ የባህሪ ልጅ መባልን ገንዘብ አደረገች። እግዚአብሔርነት ተነገረላት። ስለዚህ ዛሬ የምንበላው ስጋና ደም ታዲያ ቁም ነገሩ የአምላክ የፈጣሪ የሁሉን ቻይ የአዶናይን ስጋና ደም በልተን ጠጣን አይል ምንል? ታዲያ የሩቅ ብእሲ ስጋ እኮ አይደለም የምንበላው፣ ክብር ይግባውና መለኮት የተዋህደውን ያን ነፍስ የተለየውን አማናዊ የሆነ ታዲያ ስጋና ደሙን የምንቀበለው ለዚህ አይደል? መለኮት የተዋህደውን። አሁን በንስጥሮስ አባባል እኮ የመጨረሻው end ኡ ምንድን ነው? የስጋዌ ላይ የሚሰራ ስህተት መጨረሻ ላይ ቁርባኑን ይነካዋል። በኋላ ቀሳውስቱ በደንብ እንትን ይላል። ስጋዌ ላይ ስህተት የሰራ ሰው ቀጥታ ቁርባን ላይ ስህተት ይሰራል። አያችሁ፣ ቁርባን ላይ ስህተት ይሰራል። ስጋዌ የገባው ግን ቁርባን ይገባል። ለምን? ስግው ሆነ የምትለው ያ ክርስቶስ አምላክ ኢየሱስ አዶናይ የምትለው መድኃኔ ዓለም አንድ አካል ነው ብለህ ስትሰብክ የምበላው ስጋና ደም የፈጣሪ የአምላክ ስጋና ደም ብዬ ነው። ተዋህዶ ላይ አንድ አካል ካላልክ ስጋዌውን አንድ አካል አንድ ባህሪ አትልም። ቁርባኑን አንድ አካል አንድ ባህሪ አትልም። አየህ፣ የስጋዌ ስህተት ቀጥታ ድንግል ማርያም ላይ ይነካታል። ለምን? የተወለደው በተዋህዶ እግዚአብሔር አምላክ ነው ካላልክ እሷን የአምላክ እናት ልትላት አትችልም። ስለዚህ ንስጥሮስ ለዚህ ነው እኮ አንትሮቶኮስ ያላት እኮ ለዚህ ነው። ወላዲተ ሰብእ ሎቱ ስብሐት፣ የፍጡር የሩቅ ብእሲ እናት ናት ያለው ሎቱ ስብሐት ክብር ይግባትና የአምላክ እናት ናት። ኤልሳቤጥ ሉቃስ 1 ላይ ምን አለች? የጌታዬ እናት። Look፣ ቴዎቶኮስ፣ አምላክን በድንግልና ጸንሳ የወለደች፣ መርገመ ስጋ መርገመ ነፍስ ያላገኛት፣ ድቀተ ባህሪ ያልደረሰባት፣ በመንፈስ ቅዱስ አክናፍ የተከለለች፣ እንደ በረድ ነጭ የሆነች፣ እንደ ዕንቁ ያበራች፣ እነ ኢያሰፔድና እነ ሰንፔር እነ ኬልቄዶንና እነዛ እነ መረግድ እንኳን በእሷ ልክ ንጹሕ ሊሆኑ በማይችሉበት መጠን ከእርሷ ስጋና ነፍስ ተወልዶ። ስለዚህ ስጋዌ ላይ የሚፈጠር mistake ክርስቶሳዊነትን ዝቅ ስታደርግ እነዚህ ነገሮች ሁሉ ትንዳለ ነው። So የክፍል ሶስቱ ትምህርት አጠር ባለ መልኩ ይሄ ነው። ይቀጥላል። ይቆየን። እግዚአብሔር አምላክ ቆይታችንን ይባርክልን። እንግዲህ በየተራ ደግሞ እንቀጥላለን ማለት ነው። አባቶቼ በየተራ ደግሞ ማብራሪያው ላይ እንግዲህ የተጣመመውን እያቀናችሁ በዛው የሚታረመውን እያረማችሁ ቀጥሉልን። ቀሲስ ቅድሚያ ቀሲስ መላኩ ይቀጥሉ። ከዛ እያልኩ ወደ በቀጣይ ሄዳለሁ።
ሀሳቦች እንደው የተወሰኑ ሀሳቦችን ለመናገር ካልሆነ በቀር በመልካም ሁኔታ ቀርቧል። እንደ እውነቱ ግን በዋናነት እንደው ትኩረት ተሰጥቶ ሰማዕያኑም በደንብ መታሰብ ያለበት ነገር ነገረ ተዋህዶ ሲነሳ ነገረ ድነት መነሳቱን በዚህ መርሳት የለብንም። ሃይማኖተ አበው ዘቅዱስ ቄርሎስ ላይ ምን ይላል? ሀለወ ጽድቅ ያስተርኢ ለዘያፈቅርዎ ይላል። ሃይማኖት ለሚወዱት ይገለጣል ማለት ነው። እና እንደዚህ ያለውን ምስጢር ለመረዳት በማመን በትህትና ካልሆነ በቀር ፈጽሞ እንደዚህ ባለ በትዕቢት መንገድ ወይ ደግሞ ፈልጎ ለማወቅ በመፈለግ መንገድ በመረመር መንገድ ፈጽሞ የሚታወቅ የሚደረስበት ምስጢር አይደለም።
ለምንድን ነው? እንደዚያ ቢሆን ኖሮ ሌሎቹ ብዙዎቹ እንደ ንስጥሮስ እንደ አርዮስ ያሉት የማወቅ ዕድል ይኖራቸው ነበረ። ይህ ግን በሃይማኖት በትህትና ካልሆነ በቀር የሚታወቅ አይደለም ማለት ነው። የነገረ ድነት ጉዳይ ነው በዋናነት። አሁን ተዋህዶን ስናስብ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምንለው እንደው ዝም ብለን አይደለም። እስኪ መነሻ እንዲሆን ለምሳሌ ክርስቶስ የሚለውን ስም ስንናገር ክርስቶስ የሚለው ስም በብዙ ይተረጎማል። ለምሳሌ አማኑኤል ክርስቶስ የምንላቸውን ሀሳቦች ስናነሳ ለጌታችንና ለሌሎቹ የሚነገሩበት መንገድ አለ። አሁን ለምሳሌ በብሉይ ኪዳን ያሉ ብዙ አባቶቻችንን ስናነሳ ክርስቶስ ወደሚለው ስንመጣ የተቀቡ ተብለው የተነገሩ አለላቸው። ለምሳሌ ኢትግስሱ መሲሐነየ፣ ያከበርኋቸውን የቀባኋቸውን አትንኩ ብሎ ጌታችን ተናግሯል። እኔ አክብሬያቸዋልና አትንኩብኝ ብሏል። ጌታችን ጋር ሲመጣ ግን ክርስቶስ ተብሎ ሲነገር ልዩ ነገር ነው። አክባሪ ለብቻው አለ፣ ከባሪዎች ለብቻ አሉ። የሚከብሩበት ደግሞ ራሱ ባለቤቱ የክብር ምንጭ የሆነው እሱ ነው። ጌታችን ጋር ስንመጣ ደግሞ ይለያል ማለት ነው። እና ተዋህዶም ላይ ስንመጣ አማኑኤል የሚለው ሲነገር ቅዱስ ቄርሎስ ሲያብራራ ምን ይላል? እግዚአብሔር ከአብርሃም ጋር ነበረ፣ እግዚአብሔር ከነሙሴ ጋር ነበረ፣ እግዚአብሔር ከሌሎችም ቅዱሳን ጋር ነበረ። ግን አንድም ቦታ ከነሱ ጋር መሆኑ አማኑኤል ተብሎ ሲገለጥ አላየንም ይላል። አማኑኤል ተብሎ ሲገለጥ አላየንም። በልዩነት አማኑኤል ተብሎ ሲገለጥ የምናየው መድኃኒታችን ሰው ሆኖ ሲገለጥ ነው። ስለዚህ ልዩ መገለጥ ነው ማለት ነው። ልዩ መገለጥ ነው። ስለዚህ በዚህ ምክንያት ተዋህዶን ስንመለከት አማኑኤል የሚለው ስም በራሱ አብሮ የሚነሳ ነገር ነው ማለት ነው። ምክንያቱም አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እንዲያውም ይህንን የስም ትርጉም ራሱ የተረጎመላቸው በትርጓሜያችን ስንሰማ ቅዱስ ዮሐንስ ወንጌላዊ ለኤላንሳ ሰዎች የማቴዎስን ወንጌል ሲያስተምራቸው ነው የተረጎመላቸው ስሙን፣ እና አማኑኤል የሚለውን ንባብ እግዚአብሔር ምስሌነ ማለት ነው ብሎ የተረጎመላቸው እሱ ነው፣ ቅዱስ ዮሐንስ ወንጌላዊ ማለት ነው። እና እግዚአብሔር ምስሌነ የሚባለው አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉኡ ተወሰነ፣ ውሱኑ መላ ማለት ነው። ያ ማለት አንዱ ወደ አንዱ ተለወጠ፣ አንዱ ወደ አንዱ ከዊን ተለወጠ የሚል ትርጉም ግን ያለው አይደለም። ለምሳሌ ቅዱስ አትናቴዎስ ምን ይለናል? የሚታየው ሙስና የሌለበት ግዘፍ አካል የሌለው እግዚአብሔር፣ የሚታየው ሙስና የሌለበት፣ የማይታየው ሙስና የሌለበት ግዘፍ አካል የሌለው እግዚአብሔር ወደ ዓለማችን ገባ። ከእነርሱ ተለይቶ የኖረ ሆኖ አይደለም ወደ ዓለም ገባ ያልነው ይላል። ምክንያቱም እግዚአብሔር ከፍጡሩ ከለየ ፍጡር ሕልውናውን ያጣል። ምክንያቱም የሕልውናው የሕይወቱ ምንጭ እግዚአብሔር ስለሆነ ማለት ነው። ስለዚህ የትኛውም ፍጥረት የፍጥረት ክፍል ከእርሱ ውጭ መኖር አይችልም፣ ኖሮ አያውቅም ማለት ነው። ስለዚህ ሁሉንም ሞልቶ በሁሉ የሚኖር ነው እርሱ። አሁን ግን ይላል ነገረ ስጋዌ ላይ ሲናገር ማለት ነው። አሁን ግን ልዩ በሆነ መንገድ ወደ ዓለማችን ገባ፣ ልዩ በሆነ መንገድ ወደ ዓለማችን ገባ ይላል። ራሱን በራሱ ለእኛ በመግለጥና ራሱን ከፍቅሩ የተነሳ ወደኛ ዝቅ በማድረግ በትህትና ወደ ዓለማችን ገባ ይላል። መጀመሪያም ፍጥረቱን ሲፈጥር አብሯቸው ነው ያለ በምልአት፣ ምክንያቱም በዓለሙ ውስጥም ከዓለሙም ውጭ ነው ያለ። አሁን አንድ ሰው ይህ የምንናወራውን ነገር በትክክል ለመረዳት፣ እኛም በምልአት ተረድተን ነው አይደለም፣ እንደው ለልጅነት ያክል ያወቅነውን ነው የምናካፍልና ይህን ለመረዳት እኔ አራት ነገሮችን ማወቅ አለበት እላለሁ፣ እንደ ቤተክርስቲያን ትምህርት ማለት ነው። የመጀመሪያው ማወቅ ያለበት ነገር ምስጢረ ሥላሴ ነው። ምስጢረ ሥላሴን ያልተማረ ሰው ይሄ ፈጽሞ ሊረዳው አይችልም የተዋህዶን ጉዳይ። ምክንያቱም ሰው ሆነ እያልን ነው። አምላክ ሰው ሆነ፣ ምንድን ነው አምላክ ሰው ሆነ ማለት ብለን ስንናገር የሚረዳው ምስጢረ ሥላሴ ጋር ሲሄድ ነው ማለት ነው። ሶስት አካል አንድ ባህሪ የምንለው ስለሆነ ከሶስቱ አካል አንዱ አካል በተለየ አካሉ በወልድነቱ ከዊን በልጅነቱ ከዊን ሰው ሆኖ ተገለጠ እያልን ነው። ስለዚህ ያንን ምስጢረ ሥላሴን ማወቅ ልዩ ሶስትነትን በትክክል መረዳት አለበት አንድ ሰው ይህን የምንናገረው ግልጽ እንዲሆንለት። ሁለተኛ ነገረ ፍጥረትን ማወቅ አለበት። ቅድም በደንብ በመግቢያ መምህራችን በደንብ እያስተማሩን ነበር እና ነገረ ፍጥረትን ማወቅ አለበት ማለት ፍጡር ምንድን ነው? ፈጣሪ ምንድን ነው? ግብራቸውስ ምንድን ነው? መሰረታዊ ልዩነታቸው የፍጡርና የፈጣሪ ምንድን ነው የሚለውን አንድ ሰው ይህን መረዳት አለበት። ከዚህ አያይዞ ደግሞ የድቀተ አዳምን ጉዳይ በደንብ መመልከት አለበት ማለት ነው። ምክንያቱም ቅዱስ አትናቴዎስ ምን ይላል? አምላክ ሰው እንዲሆን ፍቅሩን የጠራልን የእኛ መበደል ነው መጀመሪያ መነሻው ማለት ነው። እንዲያውም አዳም ሆይ እንኳን በደልክ፣ ሔዋን ሆይ እንኳን እንዲህ አደረግሽ ይላል ቅዱስ አባ ጊዮርጊስም ሲያነሳ ቅዱስ አትናቴዎስን በማድነቅ መጀመሪያ ከወቀሳቸው በኋላ አይ እናንተን ስንወቅሳቸው ዘንድ አገባባችን አይደለም፣ እናንተም እኛን ናችሁ እኛም እናንተን ነን በማለት አድንቆ ይናገራል። ስለዚህ የፍጥረታት ድቀት መቼ ነው የጀመረ የሚለውን እሱም መመልከት፣ ከዚያ ከምስጢረ ስጋዌ በፊት ቀደምት አባቶቻችን እንደሚነግሩን ነገረ ማርያምን መስማት ይገባል። ለምን ከተባለ አምላክ ሰው ሆነ እያልን ነው እና አምላክ ሰው ሆነ የሚለውን እንዴት ከማለት በፊት ከማን የሚለው ይቀድማል። ከማን ሲባል እመቤታችን ትመጣለች እዚህ ጋር። ስለዚህ ነገረ ማርያምን በመጠን ስለ እመቤታችን ያልተማረ ሰው አምላክ ሰው ሆነ ከእመቤታችን ተብሎ የሚነገር እንዴት እሷ ሰው ሆነ የሚለውን ምላሽ አያገኘውም ማለት ነው።
የፈሰሰው ውሃ ላይ ቶሎ
የእመቤታችን ነገር ከሰማው ግን አምላክ ሰው ሆነ የሚባለውን ሲሰማ ምስጢሩ ግልጥ ይሆንለታል። የመጨረሻ ሶስተኛው ነገረ ትነትን በከፊል ማወቅ አለበት። እነዚህን አራት ነገሮች በመጠን ጠይቆ የተረዳ ሰው ምስጢረ ስጋዌ ላይ ችግር አይፈጠርበትም። ከነዚህ ከአራቱ አንዱን የሚያጎድል ወይ ነገረ ድነት ግልጽ ካልሆነለት፣ የፍጥረት ጉዳይ ግልጽ ካልሆነለት፣ ምስጢረ ስላሴ ላይ ትንሽ የተምታታ ነገር ካለበት ይህ ሰው እዚያው ቆሞ ነው በቃ 50 ዓመትም ይፍጅ 100 ዓመትም ይፍጅ እዚያው ነው መቆየት ያለበት፣ ወደዚህ መምጣት የለበትም። ለምን? ይሄ ችግር ስለሚፈጠር ማለት ነው። ከዚህ በኋላ ነው ወደ ተዋህዶ ስንመጣ የምንመጣ ማለት እና ተዋህዶንም ስንናገር አብሮ የሚነሳው ነገር የእመቤታችን ወላዲተ አምላክነት ነገር ነው። አሁን እንግዲህ የተዋህዶን ነገር ስንናገር ለምሳሌ በትምህርተ ኅቡዓታችን ምን እንላለን? ነአምን ሕማሞ ለዘኢየሐምም እንላለን። ምን ማለት ነው? በባህሪ የመለኮቱ በባህሪው ሕማም የሌለበት የማይታመመው አካላዊ ቃል ሰው ሆኖ በመገለጡ በስጋው ታመመ ብለን እንናገራለን። እዚህ በባህሪው ሕማም የሌለበት እርሱ ሰው ሆኖ በመገለጡ እኛን ለማዳን ሲል ታመመ ማለት ነው። አሁን ይህን ሁሉ ያመጣው ተዋህዶ ነው። ግን ይህን ስንናገር ደግሞ ቅዱስ ቄርሎስ እንዳስተማረን እኛ እመቤታችን መድኃኒታችን ኢየሱስ ክርስቶስን በባህሪ መለኮቱ ተወልዷለች ብለን አስተምረን አናውቅም። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በስርዓተ ትስብእቱ ይላል ቅዱስ ቄርሎስ ሲነግረን። መድኃኒታችን ኢየሱስ ክርስቶስ ሰው እንደመሆኑ እንደ ስርዓተ ትስብእቱ ነው እመቤታችን የምትወልደው። ያ ማለት ግን ደግሞ ተለጥጦ ሄዶ ደግሞ ንስጥሮስ እንደሚያስተምረው ወላዲተ ሰብእ ናት ላቲ ስብሐት ብለን ደግሞ አናስተምርም። ምክንያቱም ቅዱስ ቄርሎስ በቃለ ግዝት እንዲህ ሲል ይነግረናል። እንደው ብታነቡት በጣም ደስ ይለኛል። ሃይማኖተ አበው ቃለ ግዝት ላይ 121 ቁጥር 2 ላይ እንዲህ ይላል። የባህሪ አምላክ ፈጣሪያችን አማኑኤል ፍጹም አምላክ እንደሆነ ድንግል ማርያም ድንግልም አምላክን በስጋ ወለደችው፣ አምላክ ቃልም ፍጹም ሰው እንደሆነ የማያምን ቢኖር የተለየ ይሁን ይላል። አሁን እንግዲህ ምናልባት በአማርኛና በግዕዝ ስለሆነ አንዳንድ ሰው ይህን ሲሰማ አይ ይችንማ እናንተ ለቃቅማችሁ ጨምራችኋት ነው ሊል ይችላል። ግን በእንግሊዝኛው ደግሞ ቃል በቃል ሳይለወጥ ይሄው አለ። The 12 Anathemas of Saint Cyril of Alexandria ተብሎ አለ። 12ቱ የቅዱስ ቄርሎስ ቃለ ግዝቶች እና ይህችኛዋን ቃለ ግዝት ላነብላችሁ። የመጀመሪያዋ አናቴማ ወይም ቃለ ግዝት ናት። እንዲህ ይላል።
ለንስጥሮስ የጻፈለት ያኔ ደብዳቤው እኮ ማለት ነው።
በትክክል፣ አዎ፣ በትክክል። ምን ይላል? የመጀመሪያው ቃለ ግዝት ወይም አናቴማ እንዲህ ይላል። If anyone does not confess that Emmanuel is truly God and therefore that the Holy Virgin is Theotokos, for she bore according to the flesh the Word of God made flesh, let him be anathema። ይሄ ቃል በቃል አማርኛው ጋር የሚገናኝ ነገር ነው። በግዕዙም ብንመለከተው ይኸው ነው ያለ። ስለዚህ እመቤታችን ወላዲተ አምላክ ካልተባለች አምላክ ሰው ሆነ ብለን መናገር አንችልም። ምክንያቱም አምላክ ሰው ካልሆነ ሰው አምላክ አይሆንም። ያ ማለት ባህሪያዊ ተዋህዶ ከሌለ እኛ አልዳንም ማለት ነው። ነገረ ድነት ይጠፋል። ሰው ፈጽሞ አልዳንም፣ አሁንም በቁራኝነት ነው ያለ ማለት ነው። አሁን ብዙ ችግር ውስጥ ነው የሚከተን ማለት ነው። ተዋህዶን አለመያዝ በጣም ብዙ ችግር ውስጥ ነው የሚከተን። ምክንያቱም ባህሪያዊ ተዋህዶ ከሌለ ነው እመቤታችን ወላዲተ አምላክ የማትባለው። ደግሞ ያለው የምናውቀው አባቶቻችን የሚያስተምረው በትክክል ባህሪያዊ ተዋህዶ ነው። ባህሪያዊ ተዋህዶ ከሌለ የሰው ልጆች እንዴት ብለው ነው የሚድኑት? ምክንያቱም ባህሪያችን የጎሰቆለ፣ የባህሪያችን መመኪያ የምንላት እመቤታችን እኮ ንጽሐ ጠባይ ያላደፈበት ባህሪ ይዛ ተገኝታ አምላክ ሰው እንዲሆን ምክንያት ስለሆነች እኮ ነው። ፍቅረ ሰሐቦ ለወልደ ኃያል መንበሩ አብጽሖ እስከ ለሞት ስንል እኮ ምንድን ነው? እግዚአብሔር አብ ምስራቁንና ምዕራቡን ሰሜኑንና ደቡቡን ተመለከተ፣ አጼነወ አስተንፈሰ ወኢረከበ ዘከማኪ። ስለዚህ የአንቺን ንጽሕና በተመለከተ ጊዜ ፈነወ ወልደ ዋህደ ሀቤኪ፣ ወደ አንቺ ንጹሕና ቅዱስ የሆነ ልጁን ወደ አንቺ ላከ፣ ከአንቺም ሰው ሆነ ብሎ ቅዱስ አባታችን ይነግረናል ማለት ነው አባ ሕርያቆስ በቅዳሴው። ስለዚህ የአምላክ ሰው መሆን መንገድ ሲነገር ያለ ተዋህዶ ፈጽሞ ድህነት የለም። ሲጀምር አባቶቻችን እንዲያውም እንደሚሉት ተዋህዶ የሌለ
እንዲጨምሩበት በዛው እንዲጨምሩበት ንስጥሮስ አሁን በንስጥሮስም ካሉት አሁን በተለይ በጣም የሚገራርም ነገር ነው ያነሱልን። ለምሳሌ ሁለት ባህሪ ማለቱ ጉዳዩ እመቤታችንንም ይነካል፣ አንድ አነሳን፣ ድህነትን ይነካዋል አለን ሁለት። ሌላው ራሱ እሱ በያዘው አስተሳሰብ እሱ እኮ አንድ አካል ይላል። ያው በ wrong way ነው። በእርግጥ እሱ አንድ አካል የሚልበትን መንገድ አሁን እኛ በምንለው ተዋህዶ በምንለው አንድ አካልነትም አይደለም። ግን እሱ ባለው መንገድ ራሱ ቢኬድ አንድ አካል አመነ ብለን ራሱ ብንቆጥር ሁለት ባህሪ ብሎ look ባህሪ ያለ አካል፣ አካል ያለ ባህሪ አይሰራም ነው። So የባህሪ ሁለትነት እየሰበከ የአካልን አንድነት ማቆየት ይቻላል ወይስ? በዛው እንዲያነሱት ራሱ ይቻላል ወይ?
አሁን እንዳልነው እንግዲህ መጀመሪያ ጥሩ አድርገው አብጥቶታል። አሁን ቅድም ስታብራራ እዚህ ምስጢረ ስጋዌ ላይ ባህሪ ማለት መነሻ ጥንት የሚል እንደሆነ አንስቶ ስታብራራ ነበር እና ያቺ አንዲት ባህሪ ካልሆነች ሁለት ባህሪ ከሆነ ግዱን ሁለት አካልነትን ይፈልጋል። አካላዊ ተዋህዶ ራሱ አይኖርም ማለት ነው፣ ባህሪያዊ ተዋህዶ ከሌለ። አሁን ተዋህዶ ጋር ስንመጣ የአካልም የባህሪም ተዋህዶ አለ ብለናል። ስለዚህ ማየት ያለብን ራሱ አንዱ ረቂቅ የሚንቀሳቀስ ሌላ አካል አለ፣ አንድ ደግሞ ግዙፍ የሚንቀሳቀስ አካል ህድረት ወደምንላቸው ወደና እዛ ሁሉ ነው የሚወስድን ማለት ነው። አሁን ባህሪያዊ ተዋህዶ ከሌለ እንቅጩን የምንናገረው ድህነት ብሎ ነገር የለም። በቃ የተዘጋ ነው። ምክንያቱም ባህሪያችንን አከበረው። ምንድነው እዚህ አለ አንድ ቅዱስ ዮሐንስ አፈወርቅ የሚለው ምንድነው? ወሶበ ምንድነው በከመ ተኀብአ ሰይጣን በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ ይላል። በዘመድነ ማለት በዘመዳችን በማደሩ ማለት አይደለም፣ በባህሪያችን በማደሩ፣ ባህሪያችንን ነስቶ ገንዘብ በማድረጉ። ምንድን ነው? ወሶበ ዐለወ አቡነ አዳም በተሰውሮት ማን ነው በከመ ዘሩ ሊጠፋኝ ነው መሰል እና ዲያብሎስ በስጋ ከይሲ ተሰውሮ፣ ሰይጣን ዲያብሎስ በስጋ ከይሲ ተሰውሮ አዳምን እንደጣለው ሁሉ በዚያው ጥበብ ከዚያ በሚበልጥ በሚረቅ ጥበብ የእኛን ባህሪ ገንዘብ አድርጎ አካላዊ ቃል ደግሞ እኛን አከበረን ይላል ቅዱስ ዮሐንስ አፈወርቅ መሰለኝ የሚናገርና ልክ ሰይጣን በመጣበት
መቅድመ ወንጌልም ላይ በወደቅንበት ተነሳን፣ በራቅንበት አቀረበን ይላል አይደል? የዳንበት መንገድ በወደቅንበት ነው፣ ፍኖቱ ነው አይደል? እንደዛ መሰለኝ።
ትክክል። አዎ በጣም ትክክል። እና ይሄ ቃል በቃል ይችን ወይ ቅዱስ ኤፍሬም ወይ ቅዱስ ዮሐንስ አፈወርቅ መስሎኝ አሁን ዘሩን ፊት ለፊት ስላላገኘሁት ነው እና የሚለው ወከመ ተኀብአ ሰይጣን በጉህልቱ ውስተ ሥጋ ከይሲ። ጉህሉት ማለት ሽንገላ፣ ተንኮል ማለት ነው። በተንኮሉ በስጋ ከይሲ ተሰውሮ እኛን እንዳጠመደን በዚያው መንገድ ደግሞ መድኃኒታችን በዚያው ጥበብ የእኛን ባህሪ ባህሪ አድርጎ ዲያብሎስን አጥምዶታል። አሁን የሞቱ መንገድ ራሱ ሲነገር እኮ አምላኬ አምላኬ ለምን ተውከኝ ያለው የተናገረው ነገር ሲነገር መቃጥን ነው ይሉናል አባቶቻችን። እሱን ያጠመደበት ሰይጣን እንዲያውም እንትን ይላል፣ ምን ይላል? ጌገዮ ወአምሰሎ በከመ ያለምድ ውሂጠ ይላል። ትምህርተ ኅቡዓት ነው እንደዚህ የሚለው። ጌገዮ ማለት ሳተው ማለት ነው። አሁን እንዴት ነው የሳተ ሲባል ሲመለከት ያየው ሩቅ ብእሲ መስሎታል። ምክንያቱም ሲናገር የሰማው አምላኬ አምላኬ ለምን ተውከኝ ብሎ ነው።
እና እሱ አዳምን ባጠመደበት ወጥመድ በዚያችው ወጥመድ ጌታችን አጠመደው ማለት ነው። ልክ አሳ ሲያጠምዱ ከመቃጥኗ ጫፍ ላይ ስጋ አድርገው ጣል ሲያደርጉ ስጋውን እንጂ ያችን መቃጥኗን አይመለከትም እና ቀረብ ብሎ ስጋውን አገኘው ብሎ ሲወጣው ከነ መቃጥኑ ይወጣዋል። እዚያ በዚያች መቃጥን ተጠምዶ እንደሚወጣው ሁሉ ጌታችንን ዲያብሎስም ስጋውን ተመለከተ እንጂ አምላክነቱን መለኮቱን አልተመለከተ ነበር እና ቀረብ ብሎ እንደለመደ ዘከመ ያለምድ ውሂጠ አስቀድሞ ደቂቀ አዳምን በሙሉ ሲውጥ እንደነበረው እውጣለሁ ብሎ ቀረብ ሲል ብርሃነ መለኮቱን ብልጭ አድርጎ ቢያሳየው መላእክት እንደ ግንድ ተረብርበው እንደ ሻሽ ተነጽፈው ለከ ኃይል ለከ ስብሐት እያሉ ሲያመሰግኑ ታዩ። የዚህን ሰዓት አንተ ነህ እንዴ እኔ እኮ ሌላ መስሎኝ ብሎ ዞር ሲል ከዚህ ሁሉ አድርሰኝ ወዴት ትሄዳለህ ብሎ የሚቀጣውን ቅጣት ቀጥቶታል ማለት ነው። አሁን ይህን ሁሉ ያደረገልን ጌታችን እንዲቤዘን ያ ብቻ አይደለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። አሁን በደንብ ማሰብ አለብን። አሁን ይሄን ተዋህዶ ከሌለ ስጋው ደግሞ ጋር እንዴት እንደሚደርስ ደግሞ ማስተዋል ያለብን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አሁን ልጠይቃችሁ፣ ለመለኮት መቼ ነው ስጋ ኖሮት የሚያውቀው? የዘላለም የሕይወት ምንጭ ታውቃላችሁ፣ እግዚአብሔርና እግዚአብሔር ብቻ ነው። ከእግዚአብሔር ውጭ የሚያድንም የሚገልም የለም። ጻድቃን ከሱ በተሰጣቸው ጸጋ ልክ ስራውን ይሰራሉ። ስለዚህ የኔ ስጋ የኔ ደም ብሎ ነው የሚነግረን። እንደው እኮ በጣም ይገርማል። የኔ ስጋ የኔ ደም የዘላለም ሕይወት ይሰጣል። ታዲያ ባህሪያዊ ተዋህዶ ከሌለው አምላክነት ገንዘቡ ካልሆነለት ከወዴት አምጥቶ ነው ስጋ የዘላለም ሕይወት መስጠት የሚችለው? ማሰብ አለብን ማለት ነው። እንደዛ ካለ አሁን ይህን ጥያቄ ብዙ ጊዜ የሚጠይቁ ሰዎች፣ ተዋህዶ ላይ ክርክር የሚያነሱ ሰዎች ይህንን miss እንደሚያደርጉት ይዘነጉታል ይመስለኛል። እና ተዋህዶ ከሌለ የዘላለም ሕይወት ብሎ ነገር የለም። የዘላለም ሕይወት ከሌለ መንግስተ ሰማያት በየት ትገኛለች? ስጋዬን ያልበላ ደሜን ያልጠጣ ደግሞ የዘላለም ሕይወት የለውም ብሏል። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሏል። በጣም እኮ ረቂቅ ምስጢር ነው። እና ይሄንን
አዳም ከኛ እንዳንዱ ሆነ እኮ አዳም ከኛ እንዳንዱ ሆነ የሚለውም ይፈርሳል ማለት ነው። በንስጥሮሳውያኑ
አዎ በቃ እሱ ሁሉ ነው የሚቀረው። በቃ መጀመሪያ ራሱ አካላዊ ቃል የተናገረው ትንቢት ማለት የመጀመሪያዋ ትንቢት እኮ እሷ ናት። ወኮነ አዳም ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ ተብሎ የተነገረችው ይቺ አካላዊ ቃል ሰው ሆኖ የእኛን ባህሪ ባህሪው አድርጎ ይኸውላችሁ፣ አሁን መዘንጋት የሌለብን ማለት ነው ስጋ አምላክ የሆነው አምላክ ሰው ስለሆነ ነው። ይህን መርሳት የለብንም። ሁለተኛ ተዋህዶ ላይ የማንረሳው ነገር ሁለት እኔ ባይ አካላት አይደለም የተዋሃዱት። በጣም መርሳት የሌለብን ነገር እኔ ባይ የሆነ አካላዊ ቃል ስጋንና ነፍስን ነስቶ የራሱ ገንዘብ አደረገው። እንደው ፊት ለፊት ካገኘሁት ባነብላችሁ በጣም ደስ ይለኛል። አዎ እዚህ ያገኘሁት ሃይማኖተ አበው ዘቅዱስ ዮሐንስ ዘእስክንድርያ ምዕራፍ 90 ቁጥር 23 ላይ ልብ አድርጉ፣ ተመልከቱ። እንዲህ ይላል፣ ስጋ በቅድምና የነበረ አይደለም። ያው ከዚያ ተሸክሞት የመጣ አይደለም ማለት ነው። ያው ተመልከቱ፣ ስጋ በቅድምና የነበረ አይደለም፣ ቃልም ስጋን መዋሃዱ ከዚህ ወይም ከዕለተ ጽንስ ማለት ነው። ከዚያ በፊት የነበረ አይደለም። ሐዋርያትን የሚመስላቸው ደገኛው አትናቴዎስ እንደተናገረ ስጋም ያን ጊዜ የእግዚአብሔር ቃል ስጋ ሆነ። ተመልከቱ፣ ስጋን ነስቶ ሲዋሃደው የራሱ አደረገው። የራሱ ሲያደርገው ባህሪያዊ አምላክ ሆነ ማለት ነው። በስላሴ ላይ አራተኛ አልተጨመረም። አሁን መዘንጋት የሌለብን ባህርየ ስላሴ አንዲት ናት አይደለ? ባህርየ ስላሴ አንዲት ከሆነች ባህሪያዊ ተዋህዶ ከሌለ ስጋ ምን ይሰራል እዛ? አራተኛ ይጨመራል ማለት ነው። ምስጢረ ስላሴ ይፈርሳል ማለት ነው። ምስጢረ ስላሴ ደግሞ አይፈርስም።
በቀኝ ተቀመጠም አይባልም።
አይባልም። አዎ በየማነ አብ ወነበረ በየማነ አቡሁ የምንለው እኮ በአባቱ እሪና፣ በአባቱ ክብር፣ በአባቱ ጌትነት አንድ ሆኖ ተቀመጠ ማለት ነው። ያ ማለት እንዲያውም የተዋህዶን ነገር ሲነገር እንደው ይችን አንስቼ በነገራችሁ በጣም ደስ ይለኛል። ምን ይላል ትምህርተ ኅቡዓት ላይ እንዲህ በማለት በአምሳሉ ተሰይጦ ነሥአ ዘቀዳሚ ይላል። ይችን ትርጓሜ እንደው አለፍ አለፍ ብዬ ልንገራችሁ። በአምሳሉ ተሰይጦ ነሥአ ዘቀዳሚ የመጀመሪያው ትርጓሜ ንግበር ሰብአ በአርአያነ ወአምሳሊነ ያለውን ስጋ ተዋህዶ ጥንት አምላክነቱን ገንዘብ አደረገ። አሁን ንግበር ሰብአ በአርአያነ ወአምሳሊነ ብሎ ተናግሮ ነበር ራሱ። በአምሳሉ ተሰይጦ ማለት ተወልደ በአምሳሊከ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ እንዳለው ማለት ነው። በእርሱ መልክ አንተን ይወልድህ ዘንድ እርሱ በአንተ መልክ ተወለደ ብሎ ቅዱስ አትናቴዎስ ይናገራል። አሁን ይችን ነው እዚህ ላይ የሚያመጣት። ስለዚህ እዚህ ይልና አሁን ይሄን በደንብ ደግሞ ሲገልጥ ምን ይላል? እኔም ቃልን ከትስብእት ለይተን ክርስቶስ ልንለው እንዳይገባ እናገራለሁ። ይሄ ቅዱስ ቄርሎስ ቃል ነው። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ ቃል ክርስቶስ ይሰመይ ብሎ የሚናገርበት ክፍል ማለት ነው። እኔም ቃልን ከትስብእት ለይተን ክርስቶስ ልንለው እንዳይገባ እናገራለሁ። ትስብእቱንም ከመለኮቱ ለይተን ክርስቶስ ልንለው እንዳይገባ እናገራለሁ። ተመልከቱ፣ ክርስቶስ ማለት ስግው ቃል ዋህደ ባህሪ ዋህደ አካል ማለት ነው። አንድ አካል አንድ ባህሪ፣ በከዚያ በኋላ ተፈልጦ የሌለበት። ስለዚህ ምን ይላል? ዝቅ ይልና ቃል ስጋን ተዋህዶ በማይለይ፣ ልብ አድርጉ፣ በማይለይ በማይመረመር ተዋህዶ ከስጋ ጋራ ክርስቶስ ተብሏልና። ተመልከቱ፣ ክርስቶስ ተብሏልና ሩቅ ብእሲ ከመባል የራቀ ነው። እንደ ሌሎች ፍጡራን መለኮት የተለየው ብለን የምንናገርለት አይደለም። ያ ስጋ በቃ የመለኮት ገንዘብ ሆኗል። እኔ ባይ የሆነ መለኮት ገንዘቡ አድርጎታል፣ የራሱ አድርጎታል ማለት ነው። ስለዚህ የባህሪ አምላክ ነውና ይላል ቅዱስ ቄርሎስ። ድርሳነ ቄርሎስ 27ኛው ምዕራፍ ከቁጥር 1 ጀምራችሁ እስከ 9 መላውን ዝለቁት ሙሉውን ማለት ነው። እና ምን ይላል? የባህሪ አምላክ ነውና ኢየሱስ ያለውንም ስም ለቃል ከአብ በመልአኩ ቃል ወጣለት። ስለዚህ መልአኩ ኢየሱስ ብሎ ስሙን የነገረን፣ ኢየሱስ ብሎ ስሙን የነገረን ቃሉን እንግዲህ ቦታውን ስለነገርኳችሁ ካላገኛችሁት መጠየቅ እችላለሁ። እኔ ድርሳነ ቄርሎስ ማስታወሻ የያዝኩትን ነው እንግዲህ የማሳያችሁ።
አይ
ምናልባት
ምንጩን ከነገራችሁ ችግር የለውም እኮ።
አዎ ምንጩ ስላለ መመልከት ይቻላል ብዬ ነው። በዚህ በቅርበት መጽሐፍ ስለሌለ ነው። ጊዜ ድርሳነ ቄርሎስ ምዕራፍ 27 ከቁጥር 1 እስከ 9 መላውን ተመልከቱት እና መጨረሻ ላይ ምን ይላል? ኢየሱስ የሚለው ስም ለቃል ከአብ በመላኩ ቃል ተሰጠው ወይም ስም ወጣለት ማለት ነው። ስም ወጣለት። ይህ ስም ደግሞ ወዝ ስም አብይ ጥቀ ወኢይደሉ ፈሊጦቶ ይላል እዚሁ ቅዱስ ቄርሎስ ደግሞ ማለት ነው። ኢየሱስ የሚለው ስም ራሱ እንዲሁ ዝም ብለው መርምረው የሚደርሱበት ስም አይደለም። አብይ ጥቀ እጅግ ታላቅ ስም ነው። ምክንያቱም ቅዱስ አባታችን ማን ነው? ቅዱስ ጳውሎስ ራሱ ምን ብሏል? ከስም ሁሉ በላይ የሆነ ስም ተሰጠን። በእርሱ ስም ካልሆነ በቀር በማንም ስም መዳን አንችልም። እና የእርሱ ስም ያለባቸው ቅዱሳን ስለሆኑ ነው ቅዱሳን ያድናሉ ተብሎ የሚነገር እንጂ ዝም ብሎ አይደለም ማለት ነው። ስሙን ስለተሸከሙ የእሱ ስም ነው ኃይል የሚያደርግባቸው። ስለዚህ ወዝ ስም አብይ ጥቀ ወኢይደሉ ፈሊጦቶ ይላል ቅዱስ ቄርሎስ። ይህ ስም ታላቅ ነው፣ እንዲህ ዝም ብሎ ሊመራመሩት ሊደርሱበት የሚችሉ አይደለም ማለት ነው። ስለዚህ ፍጹም ሰው ፍጹም አምላክ ሆነና ኢየሱስ ክርስቶስ ተብሎ ከስም ሁሉ በላይ የሆነ ስም ወጣለት። ስለዚህ አምላክነት የባህሪ ገንዘቡ ነውና እንዳልተለየው በግልጥ አሳየን ማለት ነው። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ምን ይላል? ተመልከቱት። ምዕራፍ 2 ቁጥር 10 ላይ ማለት ነው። ምዕራፍ 2 ቁጥር 10 ላይ ፊልጵስዩስ መልእክቱ ላይ የሚናገረውን ተመልከቱ። ስለዚህ ጥንት ይጠራበት የነበረ የባህሪ ስሙን ስጋን የራሱ ገንዘብ ስላደረገው ለስጋ ተሰጠው ጭምር ማለት ነው። ስጋ የባህሪ አምላክ ሆነ። አሁን እኮ በዋናነት ብዙ ክርክር የሚያመጣ ለስጋ እንግድነት ነው አብዛኛው ነገር የሚነገር። አሁን በተዋህዶ ከበረ ስንል ወልድ ከበረ ማለት ነው። እንደዛ እኮ አይደለም አነጋገሩ። ስጋ የወልድ ገንዘብ ሲሆን የባህሪ አምላክ ሆነ። ስለዚህ ከሶስቱ ቅዱስ አንዱ ቅዱስ ተብሎ ተቆጠረ። ዘመን ይቆጠርለት የነበረ ከዚህ ጀምሮ የሚነገርለት ስጋ የባህሪ የመለኮት ገንዘብ ሲሆን ወይም የእግዚአብሔር ወልድ ገንዘብ ሲሆን ከዚያች ሰዓት ጀምሮ ብሉየ መዋዕል ተባለ። ቅድመ ፍጥረት የነበረ ፍጥረታትን የፈጠረ ተባለ። አሁን ይህን ምስጢር እንዲያው ዝም ብሎ መርምሮ መድረስ እጅግ ጭንቅ ነው ማለት ነው። ሁለተኛ ቅድም ያልኳችሁ በአምሳሉ ተሰይጦ ነሣ ዘቀዳሚ ያለው ሁለተኛው ትርጉም በአዳም አምሳል ስጋን ነስቶ ተዋሃደ። ያንን ተዋህዶ ጥንተ አካልን ገንዘብ አደረገ። ይህ ማለት በጊዜ ሕፃናትን ሳያፋልስ በማህፀን የመጸነሱን ነገር የሚናገር ነው። ይሄ ቅድም የነገርኳችሁ የቅዱስ ዮሐንስ ዘእስክንድርያ ማመሳከሪያ በደንብ የሚነገር ነው። ሶስተኛ ላይ በአምሳሉ ተሰይጦ ነሥአ ዘቀዳሚ የሚለው ቅድም ያልነው ዲያብሎስ አዳምን ባሳተበት መንገድ ጌታችን እኛን እንዳዳነ የሚናገር ነው። ቅድም ያልኳችሁ መቅድመ ወንጌልና ድርሳነ ዮሐንስ አፈወርቅ ላይ የምታገኙት ነው። ዲያብሎስ ራሱ በመከረው ምክር እንደወደቀባት የሚናገር ማለት ነው። ስለዚህ አዳም አስወስዷት የነበረውን ልጅነት ሲመልስልን ደግሞ የሚበልጥ፣ በጣም ይገርማል። ቅዱስ ዮሐንስ አፈወርቅ ሲናገር አንተ እንደው ከፍ ማለት እስከየት ድረስ ነው የሚለውን እየተናገረ ምን ይላል? እስከ አብ ሀሎ የነበረ በየማነ አብ እስካለበት ድረስ እበራለሁኝ በሚል አነጋገር የሚነግረን አካላዊ ቃል ሰው በመሆኑ ምክንያት ወይም ስጋን ገንዘብ በማድረጉ ምክንያት ያ ስጋ ልዑለ ባህሪ ሆኖ ከሶስቱ ቅዱስ አንዱ ቅዱስ ሆኖ ቅዱስ ቅዱስ ተብሎ የሚመሰገን የባህሪ አምላክ ሆነ የሚለውን ይነግረናል። ስለዚህ የተዋህዶ ነገር ከሌለ ድህነት የለም፣ ሃይማኖት የለም፣ ቁራኝነት አልቀረም። ሁላችን በቃ አሁንም ያለነው በዚያው በግላ ኦሪት ውስጥ ነው ያለን ማለት ነው። በኦሪት ወጥመድ ውስጥ ተይዘን ያለን ማለት ነው። ይሄን ሁሉ ነው የሚያበላሽብን የተዋህዶን ነገር በትክክል በዚህ መልኩ እንትን የማንል ከሆነ ማለት ነው። ተዋህዶን መካድ እዚያው ላይ አብሮ እመቤታችንን ከመካድ የሚጀምር አይደለም። በነገራችን ላይ እመቤታችንን ታወዶኮስ አለ ማለት ቅድም እንዳልነው ነው። መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ አይደለም ማለት ነው። ምክንያቱም እሱን ያልተሳደበ ሰው እሷን ሊሳደብ አይችልም። ምንም ጥርጥር የለውም። መነሻው ከሱ ነው ማለት ነው። ምክንያቱም የባህሪ አምላክ የሆነ ልጅን የወለደች ወላዲት አምላክ የምንላትም ለዚያ ነው። እኛ በራሳችን አምጥተንም ሳይሆን ራሱ ባለቤቱ በሰጣት ገንዘብ ማለት ነው። እንግዲህ ብዙ አበዛው። ሀሳብ ካለ ወደኋላ እመለሳለሁ። እግዚአብሔር ይስጥልኝ።
በጣም እግዚአብሔር ይስጥልን ቀሲስ። እንደውም እዚህ ላይ ሳይወጡ ምን እያነሳው ነበር? የሁለት ባህሪ ሳይዘጉት ምናልባት የሁለት ባህሪ ራሱ የሚያመጡት effect ጉዳቶቹ ምንድን ናቸው የሚለው ላይ በጣም ጥሩ ስላነሱ፣ ለምሳሌ ንስጥሮስ በተለይ ቅድም አናቴማውም ላይ አንስተውታል። በተለይ መልእክቶቹ ለቄርሎስ የጻፈለት ይሄ ወደ 12 አንቀጾቹ ላይ በደንብ እሱ በተለይ ይገርመኛል። መልእክቶቹ በጣም ነው የሚደንቁኝ። ራሳቸውን የቻሉ መጽሐፍ የሚወጣቸው ናቸውና ሁለት ባህሪ ማለት እኮ በዚሁ አጋጣሚ በሌላ ቋንቋ እያሉን ያለው ንስጥሮስና አስተሳሰቡ ላይ ያሉ ሰዎች ሁለት ባህሪነት በስላሴነት አራትነት የሚጨምር አስተሳሰብ ነው። ክርስቶስን አንድ አካል አንድ ባህሪ ካላልኩኝ ስላሴነት ላይ አራተኛ እየጨመርኩኝ ነው። ለዚህ እኮ ነው እንደውም አዳም ከኛ እንዳንዱ ሆነ ያለው፣ ለስላሴ ቤተሰብ ሆኖ የመጣ በስግው ቃል በኩል እንግዳ ሆኖ የመጣ ትስብእት ነው። ቅድም ብለውታል። ቃልማ ጥንትም አምላክነት ያለው ነው። So አምላክነት ያለው ቃል ስጋን በተዋሂዳት ጊዜ፣ ለዚህ እኮ ነው ከብረ ነግሰ ተላዕለ ለምንለው በቀባኢነት ወይም በማክበር አብ ወልድ መንፈስ ቅዱስ በአንዲት ሶስቱ አካላትን በመደባዊ ባህርየ መለኮት ተቀማጭ ሆና የምትኖር ስለሆነች ህልውናቸው ቀባኢ ተብሎ የሚነገርለት የአንድነታቸው ነው። በእግዚአብሔርነት የምንናገረው ነው። ግን ተቀባኢ የተባለች አካላዊ ቃል በተለየ አካሉ ሲዋሃዳት ክብርን ያገኘች ያቺ ትስብእት እግዚአብሔርነትን ገንዘብ አደረገች ነው። እሷ እግዚአብሔርነትን የባህሪ አምላክነትን ገንዘብ ያደረገችው ቅድም አትናቴዎስ ያለውን እኛ የጸጋ አማልክት እንሆን ዘንድ ነው። So የእኛ የጸጋ አማልክትነት አይገኝም ማለት ነው። እሱ የባህሪ አምላክ ትስብእትን ያረጋት ማሳያ እኮ ናት። ያቺ ስጋ እኮ እኛን ሁሉ ወክላ የሄደች ናት። ግን ውክልናዋ ስንል ምን ማለት ነው? ምን ማለት ነው ውክልናዋ? ቃል መጣና የባህሪ አምላክ ሲያደርጋት እኛ የጸጋ ልጆቹን ነው፣ ያን የጠፋውን መልካችንን ገንዘብ ሰው የሰው ልጅ ባህሪ የታከመ በንጹህ አካላዊ ቃል ንጹህ ትስብእትን ባህሪ በተዋሄደ ጊዜ ነው። ያ ተዋህዳዊ ባህሪያዊ ተዋህዶ የዓለምን የተመታውን የተጠቃውን ባህሪ አክሞታል ማለት ነው። So ይሄም ድነት አናገኝም ነበር ማለት ነው። እና ይሄንንም ቅድም ስላነሱት ነው ቀሲስና ሚስጥረ ስላሴውም ላይ ችግር ያመጣል የሚለውንም ለማንሳት ነው። እና ደግሞ ሌላ እዚህ ላይ እንዲጨምሩበት አንዴ እንትን ላይ የቅዱስ ቄርሎስ ላይ ምን ይላል ቀሲስ? ራሱ በዮሐንስ ወንጌልን ሲፈታው ቄርሎስ ድርሳኑ ላይ ቃል ስጋ ሆነ ለምን አለ? ለምን ወልድ የሚለውን አልተጠቀመም ሲል ወልድ የሚለው የሁለቱን አንድነት ቢገልጽ እንጂ የሶስቱን፣ ምክንያቱም ልጅ ስንለው ለአባቱ ለአብ እንጂ ለመንፈስ ቅዱስ ልጅ አይባልም። ይሄ የአካል ግብሩ ላይ ቃል ቢግል ቃልነቱ ለአብም ነው ለመንፈስ ቅዱስም ነው። ስለዚህ ተዋህዶ ይላል ዮሐንስ አፈወርቅ፣ በእርግጥ ይላል ድርሳኑ ላይ ተዋህዶ የአካል ብቻ ሳይሆን የባህሪ መሆኑን ለማስረዳት ነው ይላል።